ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እንደገና ደግሞ ዛሬ በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት፣ በእግዚአብሔር በጎነት ወደፊታችሁ መጥቻለሁ። የእግዚአብሔርን ቃል እየተዘጋጀው፣ እየጸለይኩ፣ እያነበብኩ፣ እየጻፍኩ ወደ እናንተ የእግዚአብሔርን ቃል ይዤ መጥቻለሁ። እናንተ የምሰራውን ምግብ ወገኖች ሆይ በእግዚአብሔር ጸጋ መመገብ ብቻ ነው። ለሌላው ሰው ሁሉ ማድረስ ብቻ ነው። ወገኖች ሆይ በጌታ ፍቅር እለምናችኋለሁ። ለአንድም ሰው ቢሆን ለሁለትም ሰው ቢሆን አድርሱልኝ። እግዚአብሔር ይባርካችሁ። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ደግሞ ወገኖች ሆይ በጣም ደስ የሚል የእግዚአብሔርን ቃል ይዤ መጥቻለሁ። ዛሬ ስለ ጸሎት ነው። ነገር ግን ስለ ጸሎት ሆኖ ስለ ሌሊት ጸሎት ነው የምንነጋገረው። ከዚህ በኋላ ስለ ጸሎት ነው የምናወራው። ነገር ግን ዛሬ ብቻ ስለ ሌሊት ጸሎት፣ የሌሊት ጸሎት ምን ያህል power እንዳለው የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ወገኖች ሆይ ብዙ ነገሮች የሚሰሩት በሌሊት ነው። በጣም ብዙ ነገሮች የመናፍስቱ ዓለም የሚሰራው በሌሊት ነው ወገኖች ሆይ ሟርቱ፣ ጥንቆላው፣ ድግምቱ፣ አስማቱ፣ መተቱ፣ ጥፋቱ፣ ግድያው፣ እርኩሰቱ ወገኖች ሆይ የሚደረገው በሌሊት ነው ወገኖች ሆይ። ነገር ግን ደግሞ ታላላቅ ተአምራቶች የሆኑት ወገኖች ሆይ በእግዚአብሔር መንግስት ዘንድ ደግሞ እግዚአብሔር መገለጦችን፣ ኃይልን ወገኖች ሆይ ታላላቅ የእግዚአብሔር ሰዎችን የተናገረበት ደግሞ በሌሊት ነው ወገኖች ሆይ። ስለዚህ ሁለቱን አንድ ላይ አጣምረን እንነጋገራለን። ስለዚህ ሌሊት በጣም ወሳኝ ነገር ነው ወገኖች ሆይ። መናፍስቱ የሚሰራበት፣ የጨለማው ዓለም የሚሰራበት ጊዜ ሌሊቱም ስለሆነ እኛ ሌሊቱ ላይ ተነስተን ምን ማድረግ አለብን? መስበር አለብን ወገኖች ሆይ። ሌሊት በጣም ብዙ ጊዜ ብዙ ነገሮች ይደረጋሉ። የእግዚአብሔር ቃል ብዙ የሚናገረው ነገር አለ። በዓለማችን ላይም እንደምናየው ደግሞ በሌሊት በጣም ብዙ ነገሮች ይደረጋሉ። እንደምታውቁት ሰው ጥፋትን ማጥፋት ከፈለገ ወገኖች ሆይ መጠጣት ከፈለገ፣ መርከስ ከፈለገ፣ ብዙ ነገር መሆን ከፈለገ ቀን ይሰራና ሌሊቱን ነው የሚጠቀምበት ወገኖች ሆይ። በጣም ብዙ ወንጀሎች የሚደረጉትም ሌሊት ነው። እኛ ታዲያ ይሄንን ሌሊት ልንጠቀምበት ያስፈልጋል። የሌሊት ጸሎት በጣም አስፈላጊ ነው። እንደ እግዚአብሔር ቃል አሳያችኋለሁ ወገኖች ሆይ። የጸሎት dose የሚባል ነገር የለም ወገኖች ሆይ። መጽሐፍ ቅዱስ ሲናገር ሐናም ጸሎቷን ባበዛች ጊዜ ይላል። የጸሎት overdose የሚባል ነገር የለም። ብዙ overdose የሆኑ ነገሮች አሉ ወገኖች ሆይ። ብዙ ነገሮች overdose ሲሆኑ ከጥቅም ውጭ ነው የሚያደርጉን። ነገር ግን ጸሎት ግን overdose የሚባል ነገር የለም። ሐናም ጸሎቷን ባበዛች ጊዜ ይላል፣ እግዚአብሔርም ልመናዋን ሰጣት ይላል የእግዚአብሔር ቃል። ጌታ የተመሰገነ ነው። ስለዚህ ከእግዚአብሔር ቃል አንድ ክፍል አነብላችሁና ስለ ሌሊት ጸሎት ወገኖች ሆይ 10 ደቂቃ ሊሆን ይችላል፣ 15 ደቂቃ ሊሆን ይችላል፣ 30 ደቂቃ ሊሆን ይችላል፣ አንድ ሰዓት ሊሆን ይችላል። ወገኖች ሆይ በጌታ ፊት የሌሊት ጸሎት በጣም ወገኖች ሆይ የእግዚአብሔርን መንግስት ያሰፋል፣ የክፉን ኃይል ይሰብራል ወገኖች ሆይ። ስለዚህ በጌታ ፍቅር ላበረታታችሁ እፈልጋለሁ። ሌሊት በቃ አይናችሁን እንደምንም አድርጋችሁ ወገኖች ሆይ ብድግ ብላችሁ፣ እንቅልፍ እምቢ ሲላችሁ አይደለም ተነስታችሁ መጸለይ ያለባችሁ። እንደዛ የሚያደርጉ ሰዎች አሉ ወገኖች ሆይ ብድግ ብላችሁ ሌሊት በጌታ ፊት ትንሽም ደቂቃ ሊሆን ይችላል ክፉን መታችሁ እግዚአብሔርን አመስግናችሁ ምድሪቱን ለእግዚአብሔር አስረክባችሁ ስተኙ ክፉ መስራት አይችልም ወገኖች። የእግዚአብሔር መገለጥና ራእይ ወደ እናንተ ይመጣል። ከእግዚአብሔር ቃል አንድ ክፍል አነብላችኋለሁ። ነህምያ ምዕራፍ 4 ቁጥር 23 ላይ እኔና ወንድሞቼ ብላቴኖቹም በኋላዬ የነበሩትም ጠባቂዎች ልብሳችንን አናወልቅም ነበረ ይላል። ወገኖቼ ሆይ ነህምያ የመቅደሱን አጥር በሚሰራበት ጊዜ፣ እነዚህን 10 በሮች በሚሰራበት ጊዜ፣ የእስራኤል በሮች 10 በሮች ናቸው። እነዚህን በሚሰራበት ጊዜ ልብስ አያወልቁም ነበረ። ልብሱን ለማውለቂያ ጊዜ አልነበራቸውም። ሌትም ቀንም ልብሳቸውን እንደለበሱ ጫማቸውን እንደተጫሙ ነበር ይሰሩ የነበረው ወገኖች። ምክንያቱም ጊዜ ያልነበራቸው ምንድን ነው? ዘወር ሲሉ ጠላት መጥቶ በሌሊት ያፈርሰው ነበር። ምክንያቱም እነ ጦቢያ፣ እነ ሰንበላጥ፣ እነ ጌሳም፣ እነ አረባዊ አሽዶድ የሚባሉ እነዚህ ሁሉ ተኮልኩለው ተነስተው ነበረ፣ ሊያፈርሱት ተዘጋጅተው ነበረ። አንድ ጊዜ በዚህና በኩልና አንድ ጊዜ በዚህ በኩል፣ አንድ ጊዜ ሸለቆ እንገናኝ፣ አንድ ጊዜ ተራራ እንገናኝ፣ አንድ ጊዜ ለስብሰባ። በጣም ወገኖች ሆይ በጣም ውጊያ የበዛበት ነበረ ያ ስራ። ስለዚህ ልብሳቸውን አላወለቁም ነበር። ሌትም ቀንም ልብሳቸውን እንደለበሱ፣ ጫማቸውን እንዳደረጉ፣ በአንድ እጃቸው መሳሪያ ይዘው በአንድ እጃቸው ግንብ ይገነቡ ነበር ወገኖች። ያለ እረፍት ነበር። በሌሊት ልብሳቸውን አላወለቁም ነበር ይላል። እንጸልያለን። ቅዱስ አባት ሆይ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል ጌታ ሆይ። ሰላማችን ካንተ ዘንድ ነው። በቃልህ አቅናን ጌታ ሆይ፣ በቃልህ መልሰን ጌታ ሆይ፣ በቃልህ አስታጥቀን ጌታ ሆይ። አምላኬ ሆይ፣ በቃልህ ዓይናችንን አብራልን ጌታ። ለኤልያስ ተነስ ብላና ጠጣ፣ የምትሄድበት ሀገር ሩቅ ነው እንዳልከው ጌታ ሆይ፣ በዚያ በበላውና በጠጣው እስከ እግዚአብሔር ተራራ ድረስ 40 ቀንና 40 ሌሊት ሄደ እንደሚል ቃልህ ጌታ ሆይ፣ ዛሬ በምታበላን ቃል ጌታ እግዚአብሔር ሆይ፣ ለዘመናት እግዚአብሔር አምላኬ ሆይ በፊትህ መሄድ እንድንችል እግዚአብሔር አምላኬ ሆይ እንድትረዳን ቃልህ ስንቅ እንዲሆነን እጸልያለሁ ጌታ ሆይ። እባክህን እግዚአብሔር አምላኬ ሆይ፣ ለስጋ ምግባችን እንደምንጠነቀቅ ሁሉ በቃልህ እግዚአብሔር ሆይ በፊትህ ሁነን ጌታ ሆይ ቃልህን እየታጠቅን እየበላን እንድንኖር እንድትረዳን እጸልያለሁ ጌታ ሆይ። አቅማችን ኃይላችን አንተ ነህ፣ እናመሰግንሃለን። ስለራራሃልን ተመስገን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ነህምያና ሰራተኞቹ ወገኖች ሆይ ልብሳቸውን ሳያወልቁ ሌትም ቀንም ስራውን ይሰሩ ነበር። ወገኖች ሆይ ለምን? የቀን ስራቸውን ሌሊት ጠላት መጥቶ ምን እንዳያደርገው፣ እንዳያፈርሰው። የእግዚአብሔር ቃል ሲናገር መዝሙረ ዳዊት ምዕራፍ 91 ቁጥር 5 እስከ 6 ድረስ ከሌሊት ግርማ በቀን ከሚበር ከክፉ በጨለማ ከሚሄድ ክፉ ነገር ምን አትልም፣ አትፈራም ይላል። ወገኖች ሆይ አያችሁት? በሌሊት ከሚሄድ ከጨለማ ከክፉ ነገር ምን አትልም፣ አትፈራም። ሌሊት ላይ የሚርመሰመሱ አጋንንቶች አሉ ወገኖች ሆይ። ሌሊት ላይ የሚሰሩ የጥፋት ኃይላት አሉ ወገኖች ሆይ። አየሩ ላይ የሚሰሩ፣ ምድሪቱ ላይ የሚሰሩ የእርኩሳን መናፍስት ኃይላት አሉ። እነዛን ተነስታችሁ አስራችሁ ካልተኛችሁ መኝታችሁ ራሱ ሰላም አይኖረውም ወገኖች ሆይ። አንዳንዱ ተኝቶ horror ፊልም ሲያይ ያድራል። አንዳንዱ ሲጨነቅ ያድራል። አንዳንዱ ሌሊት ሁሉ በላብ ሲጠመቅ ያድራል ወገኖች ሆይ። መጸለይ ሌሊትን ማስገዛት ያስፈልጋል ወገኖች ሆይ። ጌታ ኢየሱስ ክርስቶስ ቀን ቀን ያገለግላል ወገኖች ሆይ። እስራኤልን በሙሉ እየዞረ ወገኖች ሆይ ያገለግላል። ማታ ማታ ግን፣ ሌሊት ሌሊት ግን ደብረ ዘይት ተራራ ሄዶ ሲጸልይ ያድር ነበር ይላል ሉቃስ ምዕራፍ 6 ቁጥር 12 ላይ። ሌሊት ሌሊት ግን እየሄደ ደብረ ዘይት ተራራ ምን ያድር ነበር? ይጸልይ ነበር። ለምን? ለቀን ውጤታማ እንዲሆን። ክፉን ሁሉ ያስራል ወገኖች ሆይ፣ መገለጦቹን ሁሉ ይቀበላል። ማለዳ ህዝቡ ከተራራው ግርጌ ይጠብቁት ነበረ ይላል መጽሐፍ ቅዱስ ሲናገር ስለ ሰይጣን የጨለማው ገዢ ይለዋል። የብርሃን ገዢ አይደለም የሚለው። የትም ቦታ ከዘፍጥረት ጀምራችሁ እስከ ራእይ በምታነቡበት ጊዜ የጨለማው ገዢ ነው የሚለው። በጨለማ ላይ የሚሰራ ክፉ ነው ወገኖች ሆይ። መጽሐፍ ቅዱስ ሲናገር የብርሃን ልጆች ቀንን ይወዳሉ ይላል። የጨለማ ልጆች ግን ሌሊትን ይወዳሉ ይላል። ለምን? ስራቸው የጨለማ ስራ ስለሆነ ብርሃንን ይጠላሉ ይላል ወገኖች ሆይ። ስለዚህ ሌሊትን ልናስገዛው የምንችለው ሌሊት ተነስተን በመጸለይ ነው። ጠላት የሚሰራው ብዙ ጊዜ ወንጀልን የሚያደርገው በመቼ ነው? በሌሊት ነው። ርኩሰትን የሚያደርገው፣ ጥፋትን፣ ግድያን፣ ወንጀሎች የሚደረጉት ብዙ ጊዜ በምንድን ነው? በጨለማ ነው፣ በሌሊት ነው ወገኖች ሆይ። ለሌሊት የሚመደቡ መናፍስቶች አሉ ወገኖች ሆይ። ሊራገሙ ሊገሉ የሚወጡ መናፍስቶች አሉ ወገኖች ሆይ። ሌሊቶች በጣም ካልተዋጁ በስተቀር ወገኖች ሆይ በጣም ብዙ ጥፋቶች ይደረጉባቸዋል። ታዲያ ሌሊትን እኛ ካልዋጃነው ማን ይዋጀዋል? የዳነ ሰው እኮ ነው የሚዋጀው ወገኖች ሆይ። እኛ እኮ ነን ልንዋጀው የሚገባው። እኛ ከተማይቱን በእግዚአብሔር መንፈስ እንድትጠበቅ ካልጸለይን ማን ነፃ ያወጣታል ወገኖች ሆይ? ሌሊት በጣም ብዙ ወንጀሎች፣ እርኩሰቶች፣ ጥፋቶች፣ ሞቶች የሚደረጉ ቢሆኑም ሌሊት ደግሞ ብዙ መገለጦችም ደግሞ ከጌታ ዘንድ መጥተዋል። ለምሳሌ አሁን ሁላችን የምናውቀው ጥቅስ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ያለው ጥቅስ በሌሊት የተገለጠ መገለጥ ነው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል የሚለው የጌታ የኢየሱስ ክርስቶስ መገለጥ ኒቆዲሞስ በሌሊት ፈርቶ ስልጣኑን ፈርቶ፣ እንደገና ያለውን ነገር እንዳያጣ ፈርቶ፣ እንደገና ለማረጋገጥ ፈልጎ፣ እንደገና ደግሞ ይሄ የፈሪሳውያን የመማክርቱ አመራር ቦርድ ስለነበረ፣ ዋና ስለነበረ፣ ከዛ ነገር እንዳይባረር ፈርቶ ሌሊት ነው መጥቶ ጌታ ኢየሱስ ክርስቶስን የጠየቀ። ስለዚህ ያ መገለጥ የመጣው ዮሐንስ ወንጌል 3:16 ላይ የመጣው በሌሊት የመጣ መገለጥ ነው ወገኖች። ጌታ ኢየሱስ ክርስቶስ በባህር ላይ የተራመደው መቼ ነው? በሌሊት ነው። ጴጥሮስ በባህር ላይ የሄደው መቼ ነው? በሌሊት ነው ወገኖች። ማቴዎስ ምዕራፍ 14 ቁጥር 22 ላይ ታገኙታላችሁ። በባህሩ ላይ የተራመዱት በሌሊት ነው። ጌታ ኢየሱስ ክርስቶስ የተወለደው መቼ ነው? በሌሊት ነው። ለእረኞቹ መላእክት ከሰማይ ተገልጠው የምስራቹን ያበሰሩላቸው መቼ ነው? በሌሊት ነው። ሉቃስ ምዕራፍ 2 ቁጥር 7 እስከ 8 ታገኙታላችሁ ወገኖች ሆይ የሚገርም ነው። በጣም ብዙ ነገሮች የተሰሩት መንፈሳዊ ዓለም ላይ በሌሊት ነው። ማቴዎስ ምዕራፍ 2 ቁጥር 15 ጌታ ኢየሱስ ክርስቶስን በሕፃንነቱ ሄሮድስ ሊገለው የፈለገው መቼ ነው? በሌሊት ነው። መልአኩ መጥቶ ለዮሴፍ ጌታ ኢየሱስ ክርስቶስን ሄሮድስ ሊገለው ነውና ወደ ግብፅ ይዘኸው ሽሽ ያለው መቼ ነው? በሌሊት ነው ወገኖች ሆይ። ለዮሴፍ ራሱ ማርያምን ጥሏት ጻድቅ ስለነበረ ሊገልጣት አልፈለገም ይላል። ምን ማለት ነው? አርግዛ ስለተገኘች ወገኖች ሆይ ማንም ሰው ከባሉ ውጭ አርግዞ ቢገኝ ተወግሮ ይገደላል። ያችን አመንዝራዋን ሴት እንዳመጧት አመንዝራለች ብለው ማለት ነው። ስለዚህ ሊገልጣት አልፈለገም። ስለዚህ በስውር ጥሏት ሊሄድ ሲል ሌሊት መጥቶ መልአኩ ምን አለው? ከመንፈስ ቅዱስ ነውና የተጸነሰው እጮኛህን ማርያምን ጥልሃት እንዳትሄድ አለው። ወገኖች ሆይ የእግዚአብሔር መገለጥ የሚመጡት አብዛኛውን ጊዜ በሌሊት ነው። ወገኖች ሆይ ራእይ፣ ህልም፣ ወገኖች ሆይ መገለጦች የሚመጡት ሌሊት ነው። ጠላት ካቀደው ሞት የምታመልጠው ሰብረህ የምታልፈው በሌሊት ጸሎት ነው። የሌሊት ጸሎት በጣም አስፈላጊ ነገር ነው። የእግዚአብሔር ቃል ሲናገር ዳንኤል ምዕራፍ 2 ቁጥር 19 ላይ ናቡከደነጾር ሌሊት ህልም አለመ ይላል። ህልም አየ። ጭንቅላቱ ወርቅ የሆነ ደግሞ እንደገና ደረቱ ደግሞ ብር የሆነ ሆዱና ጀርባው ደግሞ ምን የሆነ ነሐስ የሆነ ከዛ በኋላ ደግሞ አንድ እግሩ ሸክላ አንድ እግሩ ብረት የሆነ አንድ ትልቅ ምስል አየ ወገኖች ሆይ። ከዛ በኋላ በጣም ተጨነቀ፣ በጣም ግራ ገባው። ህልሜን አምጡ አለ። በቃ ጠፋበት ሲነጋ ህልሜን አምጡ በቃ ጠቅላላ ሟርተኛ፣ አስማተኛ፣ ጠንቋይ፣ ደጋሚ የተባለ ሁሉ ይገደል አለ። ዳንኤል ይሄ መሆን የለበትም አለ። ጊዜ ስጡኝ አለ። በእግዚአብሔር ፊት ጸለየ ይላል። ታዲያ መልሱ የመጣው ለዳንኤል በሌሊት ነው ወገኖች ሆይ። ዳንኤል ምዕራፍ 2 ቁጥር 19ን አንብቡት። በሌሊት ነው ያ ህልሙ የመጣው ለዳንኤል እንዳለ ምስሉም መጣ ፍቹም መጣለት ይላል። ጌታ የተመሰገነ ነው። ዘጸአት ምዕራፍ 3 ቁጥር 1 ሙሴ እነዚያን የአማቱን በጎች የመራቸው በሌሊት ነው ወገኖች ሆይ። እሱም ወደ እግዚአብሔር ክብር፣ እግዚአብሔር ወዳለበት ወደ መገለጡ፣ ወደ ህልውናው፣ ወደ ተራራው፣ ወደ ጭሱ የገባው መቼ ነው? በሌሊት ነው ወገኖች ሆይ። ጌታ ኢየሱስ ክርስቶስም እኩለ ሌሊት በሆነ ጊዜ ሁሉም እንቅልፍ እንቅልፍ ባላቸው ጊዜ ይላልኝ ወገኖች፣ እንቅልፍ እንቅልፍ ባላቸው ጊዜ አምስቱ ዘይት ሊገዙ ሲወጡ ሙሽራው ሌሊት ላይ መጣ ይላል። አምስቱን ይዞ ገባና በሩን ዘጋው ይላል። ጌታ ኢየሱስ ክርስቶስ በሌሊት እንደሚመጣ ነው እዛ ቦታ ላይ የሚናገረው። በእርግጥ የሚመጣበት ሰዓት ቀን ይሁን ማታ ይሁን አይታወቅም እንጂ ሙሽራው በሌሊት መጣ ይላል እና አምስቱን ይዞ ገብቶ በሩን ዘጋው ይላል ወገኖች ሆይ። የዘፍጥረት አሰራር ሲጀምር የአፈጣጠሩ ሁኔታ ዘፍጥረት 1 ሲጀምር ወገኖች ሆይ በሌሊት ነው። ብዙ ነገሮች የተካሄዱት በሌሊት ነው ወገኖች ሆይ። ያዕቆብ 7 ዓመት የተገዛላትን ራሄልን የተነጠቀው በሌሊት ነው። ሌሊት አምጥቶ ሊያን ሰጠው። ምክንያቱም እንደ ዛሬው አረጋግጠን ቬሎውን ገለጥ አድርገን ስመን አረጋግጠን አይደለም የነበረው የብሉይ ኪዳን። ማታ ይደገዛል። ከዛ በኋላ ቤት ትጠብቃለህ። አመጥተው ማታ በሌሊት በጨለማ ይሰጡሃል ሚስትህን። ከዛ በኋላ አብሮ አደረ። ማለዳ ሲያያት ሊያ ናት። እንዴት እንደዚህ ይሆናል አለ። በሀገራችን ትልቋ ሳታገባ ትንሿ አታገባም። ሌላ እንደገና 7 ዓመት ጨምርና ይችኛዋን እሰጥሃለሁ አለው፣ እደግምሃለሁ አለው። ወገኖች ሆይ ስለዚህ ያችን 7 ዓመት የተገዛላትን ራሄልን የተነጠቀው በሌሊት ነው ወገኖች ሆይ። ላባ ያዕቆብን ሊገል ሲያሳድደው ትነካውና ብሎ ያስጠነቀቀው እግዚአብሔር መቼ ነው? ሌሊት ነው ወገኖች ሆይ።
እንደገና ደግሞ ወደ ያዕቆብ መጥቶ እግዚአብሔር ላባ አይነካህም አይዞህ ብሎ የነገረው መቼ ነው? በሌሊት ነው ወገኖች። ዘፍጥረት 31 ቁጥር 24 ላይ ታገኙታላችሁ። ላባም እየገሰገሰ ነው እገላለሁ ብሎ፣ እንደገና ደግሞ ያዕቆብም ተኝቷል። ነገር ግን ሞትን ወደ ሕይወት የተለወጠው ወገኖች ሆይ፣ ሞት ወደ ስጦታ የተለወጠው ወገኖች ሆይ በሌሊት ነው። ጌታ የተመሰገነው። ጌታ ኢየሱስ ክርስቶስ ለመስቀል የተዘጋጀው፣ ለሞቱ የተዘጋጀው፣ ራሱን አሳልፎ ለመስጠት የተዘጋጀው ሌሊት ነው። ማርቆስ ምዕራፍ 14 ቁጥር 31 እስከ 41 በምታነቡበት ጊዜ 3 ሰዓት ሙሉ በጌቴሰማኒ የደም ላብ እያንጠበጠበ ይጸልይ ነበር ይላል። ሌሊቱን ሙሉ ይጸልይ ነበር እየተመላለሰ፣ እባካችሁ ወደ ፈተና እንዳትገቡ ትጉና ጸልዩ እያለ ለሐዋርያት እየነገረ፣ እሱ ግን ምን ያደርግ ነበር? ይጸልይ ነበር ይላል። ያንን የመስቀል ሞት፣ ያንን ወገኖች ሆይ ብትወድ ከኔ ይለፍ ያለውን ማለት ነው ወገኖች ሆይ፣ መከራውን የተቀበለው ወገኖች ሆይ በመስቀል ላይ የሞተው ሰው ሆኖ ነው። ያንን መከራ ብትወድ ጌታ ሆይ እባክህ ከኔ ይለፍ ያለው ሌሊት ነው ወገኖች ሆይ። እንደዛ ሲቃ የያዘው በሌሊት ነው ወገኖች ሆይ። እባካችሁ ወደ ፈተና እንዳትገቡ ትጉና ጸልዩ እያለ ሐዋርያትን የለመናቸው እነሱ ለጥ ብለዋል። አንድ ሰዓት እንኳን ልተጉ አልቻላቸው። ወገኖች ሆይ በጌታ ፍቅር ልንገራችሁ፣ 15 ደቂቃ ሊሆን ይችላል። አንድ ሰዓት የአጋንንትን መንጋ ያባረራል። 30 ደቂቃ የአጋንንትን መንግስት ያፈርሳል። ወገኖች 15 ደቂቃ ሊሆን ይችላል። ተነስታችሁ በእግዚአብሔር ፍቅር በቃ በቀዝቃዛ ፊታችሁ አጥባችሁ እግዚአብሔርን አመስግናችሁ ክፉን አስራችሁ ወገኖች በጌታ ፊት የምታቀርቡትን ጸሎት አቅርባችሁ ተኙ። ሌሊት ላይ ደግሞ ብድግ በሉ ወገኖች ሆይ ለብዙ ነገር ጊዜ አለን አይደል? ለብዙ ነገር ጊዜ አለን። ምን ነው ለሌሊት ጸሎት ወገኖች ሆይ ምንም ምንም የምናመጣው ነገር የለም ወገኖች ሆይ። መከራችንን የምናመልጥበት በሌሊት ጸሎት ነው ወገኖች ሆይ። እንደነገርኳችሁ አንዳንድ ሰዎች እንቅልፍ እምቢ ሲላቸው፣ አንዳንዴ እንቅልፍ እምቢ ይላል፣ ሀሳብ ውስጥ ትሆናላችሁ። ያን ስታወጡ፣ ያን ስታወርዱ፣ በቃ አንሶላው ላይ ስትገላበጡ፣ አልጋው ላይ ስትገላበጡ፣ ወይ ተነስታችሁ ትበላላችሁ፣ ወይ ተነስታችሁ እንትን ታደርጋላችሁ። ዝም ብሎ መገላበጥ ነው። እንደዛ ከምታደርጉ ወገኖች ሆይ በስነ ስርዓት አንዳንዴ እግዚአብሔር ከኛ ጋር ሲፈልግ እንቅልፍም ሊወስድብን ይችላል። እኔ አሁን እንቅልፍ እምቢ በሚለኝ ሰዓት ሌሊትም ተነስቼ እጸልያለሁ። እንቅልፍ እምቢ በሚለኝ ሰዓት እግዚአብሔር እንድጸልይ ፈልጓል ማለት ነው ብዬ ተነስቼ የምጸልይበት ጊዜ አለ። እኛ ግን እንቅልፍ እምቢ ስላለን አይደለም መጸለይ ያለብን። እንቅልፍ እምቢ ሲለን የምንጸልይ ከሆነ እንተኛለን ማለት ነው። እምንተኛ ከሆነ ደግሞ አደገኛ የጠላት ውጊያ ውስጥ እንዳለን ይህን ልናውቅ ይገባል ወገኖች። በሌሊት ጸሎት ልናምን ያስፈልጋል ወገኖች። የእግዚአብሔር ቃል ሲናገር መዝሙረ ዳዊት ምዕራፍ 119 ቁጥር 62 ላይ በእኩለ ሌሊት አመሰግንህ ዘንድ ተነሳሁ ይላል። እኩለ ሌሊት ላይ ከሌሊቱ 6 ሰዓት ላይ በፈረንጁ አቆጣጠር ከሌሊቱ 12 ሰዓት ላይ ላመሰግንህ እኩለ ሌሊት ላይ ተነሳሁ ይላል። አብዛኞቻችን የምንተኛው በዛ ሰዓት ነው። አመስግነን ጸልየን ጌታን ባርከን ክፉን ሁሉ አስረን አየሩን ሁሉ የሚገዛውን ይሄ ነፍሰ ገዳዩን መንፈስ አስረን ልንተኛ ይገባል። ወገኖች በሌሊት የሚንከራተቱ መናፍስቶች አሉ። ተራጋሚ ጠንቋዮች፣ ደጋሚዎች፣ መተተኞች፣ አስማተኞች አሉ። ልንገራችሁ። ለምሳሌ እኔ በሀገሬ እነዚህ ጠንቋይ ቤት የሚሄዱ ሰዎች አሉ። ሴት ሆነ ወንድ የመታወቂያ አድራሻቸውን ይናገራሉ፣ ቤታቸውን ይናገራሉ፣ ያላቸውን ችግር በዝርዝር ይናገሩና ከ3 ቀን በኋላ ነው ይላል። አጋንንቱ ምናልባት ያንን ጠንቋዩን የሚያናገረውም ዓርብ ሌሊት ሊሆን ይችላል፣ ማክሰኞ ሌሊት ሊሆን ይችላል፣ ወይንም ደግሞ ሐሙስ ሌሊት ሊሆን ይችላል። ስለዚህ በሙሉ የእያንዳንዳቸውን መረጃ ይቀበልና በዛ በተቀጠረው ሌሊት እንትና እንደዚህ እንደዚህ ብላኛለች፣ ምን ልበላት? እንትና እንደዚህ እንደዚህ ብላኛለች፣ ምን ልበላት? እንትና እንደዚህ እንደዚህ ብሎኛል፣ ምን ልበለው? እንትና እንደዚህ እንደዚህ ብሎኛል፣ ምን ልበለው ብሎ ልክ ሲነግረው ለመናፍስቱ ዓለም መናፍስቱ ለእንትና እንደዚህ እንደዚህ ነው ማለት ያለብህ፣ ለእንትና ደግሞ እንደዚህ እንደዚህ በለው፣ ለእንትና ደግሞ እንደዚህ እንደዚህ በለው፣ ለእንትና ደግሞ ቅጠል በጥሰህ ራቁትህን ሆነ ተጎንብሰህ አፈር ብላ በለው፣ ሌሊት እንደገና ራቁትህን ሩጥ በለው፣ በአህያ ላይ ተጭነህ በቀዝቃዛ ውሃ ተነከር በለው፣ እንደገና ራቁትህን ሆነ በአህያ ዝም ብለህ ሩቅ መንገድ ሂድ በለው ምናምን ረጅም መገለጦች የሚመጡለት ወገኖች ሆይ ሌሊት ላይ ነው። መገለጦቹ የሚመጡት ሌሊት ላይ ነው። መናፍስቱ መገለጡን የሚሰጠው ለዛ ሰው ለሚመትተው ሰው ሌሊት ነው ወገኖች። ስለዚህ በሌላ ቀን ሲመጡ ለአንቺ እንደዚህ ነው፣ ለአንተ እንደዚህ ነው፣ ለአንተ እንደዚህ ነው ብሎ ምን ያደርጋቸዋል? ያከፋፍላቸዋል። መናፍስቱ መገለጡን የሚቀበሉት ወገኖች ሆይ ሌሊት ነው። የእግዚአብሔርም ቃል ሲናገር አንደኛ ሳሙኤል ምዕራፍ 28 ቁጥር 8 ላይ ሳኦል በሌሊት ሄደ፣ ወደ ጠንቋይዋ ወደ ሟርተኛዋ ቤት ሄደ፣ ሳሙኤልን እንድታስነሳለት ፊቱን ሸፍኖ ደብቆ ሌሊት ሄደ ነው የሚለው ወገኖች ሆይ። አንድ ጊዜ ምን ሆነ? አንዲት ሴት በጣም ሀብታም መሆን ትፈልግ ነበር። በጣም ሀብት ትፈልግ ነበረና ምን አደረገች? ወደ ጠንቋዩ ሄደች። ሀብታም መሆን እፈልጋለሁ አለች። በቃ በጣም ሀብታም መሆን እፈልጋለሁ፣ ገንዘብ እንድትሰጠኝ እፈልጋለሁ አለች። ስለዚህ ገንዘብ እንሰጥሻለን፣ ግን አንድ mission ነው የምንሰጥሽ አላት። ያ mission ምንድን ነው? አንዲትን ሴት ትሄጂና ከነ ቤተሰቧ ከነ ልጆቿ ትገያለሽ አላት። እሺ ምንም ችግር የለም እገላለሁ አለች። እገላለሁ አለች። ከዛ በኋላ ያንን mission ተቀብላ ያችን ሴት ስትከታተል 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 በመውጫዋ በመግቢያዋ ስትከታተል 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 ልታገኛት አልቻለችም። ከዛ በኋላ አንድ ቀን ስትከተላት ያቺ እህት ለካ አማኝ ናት። Church ገባች ማለት ነው። Church ስትገባ ወገኖች ሆይ ተከትሎ ገባ አጋንንቱ። ልክ ተከትሎ ገባ፣ ተከትሎ ገባና ወገኖች ሆይ በእግዚአብሔር ቅባት በእግዚአብሔር መንፈስ ያ የሚያገለግለው ሰው ወገኖች ሆይ መንፈሱን ገለጠለትና መታው። ወገኖች ሆይ ሀብታም ሳትሆን መንፈሱ ተመቶ ወደቀ። ወገኖች ሆይ ክፉ ነፃ ስጦታ የለውም ወገኖች ሆይ ምንም ነፃ ስጦታ የለውም ወገኖች ሆይ በፍጹም ከሰይጣን ነፃ ስጦታ እንዳትጠብቁ ወገኖች ሆይ። መንፈሱ ተመቶ ወደቀ። የእግዚአብሔርም ቃል ሲናገር ምን ይላል? የሐዋርያት ሥራ ምዕራፍ 16 ቁጥር 20 ላይ በመንፈቀ ሌሊትም ይላል። በመንፈቀ ሌሊት እግዚአብሔርን በዜማ ሲያመሰግኑ ወገኖች ሆይ የወህኒው መሰረት ተናወጠ ወገኖች፣ የሁሉ እስራት ተፈታ ይላል ወገኖች ሆይ በሌሊት ነው፣ በእኩለ ሌሊት ያ የእስር ቤት ጠባቂው ጌታን የተቀበለው፣ ቤተሰቦቹ ሁሉ ጌታን የተቀበሉት ወገኖች ሆይ የፊልጵስዩስ ቤተክርስቲያን የተከፈተችው በዚህ ሰውዬ ምክንያት ነው። አንደኛው። ሁለተኛዋ በሊዲያ ነው። ሶስተኛዋ ደግሞ በዛች በሟርተኛዋ ሴት ነው ወገኖች ሆይ ብዙ ነገሮች ሌሊት ነው ስራቸው የተሰሩት ወገኖች ሆይ። የሐዋርያት ሥራ ምዕራፍ 12ም በሌሊት ጥብቅ ጸሎት ይደረግ ነበር ይላል። ጴጥሮስ ስለታሰረ ትናንትና ያዕቆብን በሰይፍ ስለገደለው ሄሮድስ ዛሬ ደግሞ ያዕቆብን ሊገለው ስለሆነ አጥብቀው በሌሊት ጥብቅ ጸሎት ይደረግ ነበር ይላል። ጥብቅ ጸሎት በሚደረግበት ጊዜ ወገኖች ሆይ መልአኩ መጣና ጴጥሮስ ምን አደረገው? ከእስር ቤት አወጣ። ጌታ የተመሰገነው። ብዙ መገለጦች የመጡት ሌሊት ነው። ታዲያ ጴጥሮስ የሄደው ወዴት ነው ባልን ጊዜ ሌሊት ምን እየተደረገ እንደሆነ ያውቃል። የማርቆስ እናት ቤት እየተጸለየ እንደሆነ ቀጥ ብሎ ሄደ። ወገኖች ሆይ ምን እየተደረገ እንደሆነ የት እንደሚሄድ ያውቅ ነበር። ወገኖች ሆይ ወደሚጸለይበት ሄደ። የአንዳንድ ሰዎች አድራሻ ይታወቃል። አያችሁ፣ የት እንደሄደ ጴጥሮስ ያውቃል። ምን እየተደረገ እንደሆነ፣ የት ምን እየተደረገ እንደሆነ ያውቃል። ስለዚህ ወገኖች በጣም የሚገርመው ነገር ሌሊት የመናፍስቱ ዓለም የሚሰራበት ሟርተኞች፣ ደጋሚዎች፣ አስማተኞች፣ መተተኞች የሚሰሩበት የጨለማው ኃይል የጨለማው ገዢ የሚሰራበት ነው። እኛ ደግሞ ሌሊት ተነስተን ሌሊቱን 10 ደቂቃ ሊሆን ይችላል፣ 15 ደቂቃ ሊሆን ይችላል፣ አንድ ሰዓት ሊሆን ይችላል። የአጋንንትን መንጋ መበተን የምንችለው ወገኖች ሆይ በሌሊት ነው። ታዲያ በጣም የሚገርማችሁ ጴጥሮስ ልክ ከእስር ቤት እንደተፈታ ሌሊት ቀጥ ብሎ የሄደው ወደ ማርቆስ ቤት ነው፣ ወደ እነ ማርያም ቤት ነው። ምክንያቱም ሌሊት ምን እየተደረገ እንደሆነ ያውቃል። የአንዳንድ ሰዎች አድራሻ ይታወቃል። የእግዚአብሔር ቃል ሲናገር ሁለተኛ ነገሥት ምዕራፍ 4 ቁጥር 25 ሱነሟ ሴት ኤልሳዕ የት እንዳለ በደንብ ታውቃለች። የት እንደሚገኝ ታውቃለች። አህያዬን ጫኑልኝ አለች። ሎሌውን ከኋላ አስከተለች። እንዳታዘገየኝ አለች። ቀጥ ብላ ቀርሜሌዎስ ተራራ ሄደች ይላል። አንዳንድ ሰዎች የት እንደሚገኙ ይታወቃሉ። ወገኖች በጣም ብዙ ሰው እኮ የት እንደሚገኝ አይታወቅም። የት እንደሚገኝ አይታወቅም ወገኖች። ቀጥ ብላ ወገኖች፣ ቀጥ ብላ ሄደች ወገኖች። ቀርሜሌዎስ ተራራ እንደምታገኘው ታውቃለች። አድራሻው ቦታው ያ እንደሆነ ይታወቃል። ቀጥ ብላ ሄደች ወገኖች ሆይ እንደምታገኘው እርግጠኛ ነበረች ወገኖች ሆይ የሚገርም ነው። የእግዚአብሔር ቃል ሲናገር የሐዋርያት ሥራ ምዕራፍ 10 ቁጥር 1 ጀምሮ እስከ 10 በምናነብበት ጊዜ መልአኩ ለቆርኔሌዎስ ያለው ምንድን ነው? ጴጥሮስ ስምዖን ቁርበት ፋቂው ቤት ይገኛልና የት እንደሚገኝ ጴጥሮስ ራሱ ይታወቃል። ፋቂው ቤት፣ ቆርበት ፋቂው ስምዖን ቤት ይገኛልና እዛ ጋር ሂደህ አስጠራው ነው ያለው። አንዳንድ ሰዎች የት እንዳሉ አይታወቅም፣ life ኣቸው አይታወቅም። ድብስብስብስ ጨለማ ነው። በቃ እንደ በቃ ድብጥበጥበጥ ያለ ነው። ወገኖች፣ የእግዚአብሔር ሰዎች ግን የት እንደሚገኙ ይታወቃሉ። ወይ ጸሎት ላይ ናቸው፣ ወይ እያስተማሩ ነው፣ ወይ ደግሞ ከቤተሰቦቻቸው ጋር ነው። እዚህ ቦታ ብሄድ አገኛቸዋለሁ የሚባሉ ሰዎች አሉ። ወገኖች ሆይ፣ የሌሊት ጸሎት እንዴት አስደናቂ ነው! ዘጸአት ምዕራፍ 11 ቁጥር 14 ላይ በእኩለ ሌሊት እመጣና ይላል። በእኩለ ሌሊት እመጣና በኩሩን ሁሉ እገልና እናንተን ነፃ አወጣችኋለሁ አላቸው። እግዚአብሔር በእኩለ ሌሊት መጣና ግብፃውያንን ሁሉ በኩሮቹን ገደለና እስራኤላውያንን ነፃ አወጣቸው። መቼ? በእኩለ ሌሊት ወገኖች። የእግዚአብሔር ቃል ሲናገር ምን ይላል? ጌታ ኢየሱስ ክርስቶስ ከሞተ በኋላ መቃብሩ ላይ ማህተም ተደረገበት ይላል። ድንጋዩ ላይ ማህተም ተደረገበት ይላል። ምክንያቱም ሲናገሩ ምን ይላል? በሌሊት መጥተው እንዳይሰርቁት ይሰርቁታል በሌሊት አሉ ይላል። በመንፈሳዊ ዓለም ወገኖች ሆይ ሌሊት በጣም ትልቅ ዋጋ አለው። ሌባ የሚዘርፈው፣ የሚገለው፣ የሚያጠፋው ወገኖች ሆይ ብዙ ጥፋቶች የሚደረጉት በሌሊት ነው ወገኖች ሆይ። የእግዚአብሔር ቃል ሲናገር መሳፍንት 16 ቁጥር 3 ላይ ሶምሶንም ይላልኝ ሌሊት የከተማውን በር ነቀለው ይላል። ነቀለና ወስዶ ተራራ ላይ ጣለው ይላል። በሌሊት ነው። ምክንያቱም ማለዳ ሲነጋ እንገለዋለን ብለው ነበረ ይላል። የጠላቶቻችንን በር መንቀል የምንችለው በሌሊት ነው ወገኖች ሆይ። መጽሐፍ ቅዱስ ሲናገር ኢዮብ 34 ላይ አጥፊውን በሌሊት ይመታዋል ይላል። ሊያጠፋ የመጣውን በሌሊት ይመታዋል ይላል የእግዚአብሔር ቃል። ሊያጠፋህ የመጣ ጠላት የሚመታው ወገኖች ሆይ በሌሊት ነው። አንተ conscious ባልሆንክበት ሰዓት፣ በደከምክበት ሰዓት፣ አቅም ባልሆነብህ ሰዓት፣ በዚያን ጊዜ ሊያጠፋህ ሲመጣ እግዚአብሔር ምን ያደርገዋል? ይበቀለዋል። ነገር ግን አንተ ራስህን በክርስቶስ ደም ዋጅተህ ምን ማለት አለብህ? መተኛት አለብህ። ጌታ የተመሰገነው። ሁለተኛ ነገሥት ምዕራፍ 6 ቁጥር 14 ላይ ኤልሳዕ በሌሊት ሊይዙት መጡ ይላል። በሌሊት። ምክንያቱም ምን አደረገ ይላለኝ? እሱ ሁልጊዜ ለእስራኤል ከበባ ሁልጊዜ አይኑ የተከፈተለት ነበረ። ስለዚህ በጎረቤት አገሮች እስራኤልን ለማጥፋት ሊከቧት ባሉ ጊዜ ወገኖች ሆይ ከሰራዊቱ ጋር ሆኖ ንጉሱ ይናገራል። ሂደን መክበብ አለብን፣ እንደዚህ ማድረግ አለብን ሲባል ኤልሳዕ ደግሞ መገለጡ ይመጣለታል። ለእስራኤል ንጉስ ይናገራል። ከዛ በኋላ ሚስጥራቸው እየፈረሰ ሚስጥራቸው እየታወቀ ሲመጣ ማን ነው እንዲህ የሚያደርገው? ለመሆኑ ማን ነው ከኛ መካከል ነው እንዴ? አለ እኮ የእግዚአብሔር ሰው ሚስጥርን የሚያውቅ አለ ሲሉ ታዲያ ሄዳችሁ ያዙልኝ አለ። ከዛ በኋላ እስራኤልን ሳይሆን ኤልሳዕን ለማጥፋት አንድ አገር ሰራዊት መጣ ማለት ነው። ወገኖች በጣም የሚገርመው ጊያዝ መገለጥ ስለሌለው ይተኛ ስለነበረ ምንም የሚያውቀው ነገር የለም። ኤልሳዕ ግን ሌሊቱን ሙሉ ያውቃል፣ ምን እንደሚካሄድ አይኑ የተከፈተለት ሰው ነው ወገኖች። ስለዚህ ሊከቡት የመጡትን ምን አላቸው? የከበቡኝ ሁሉ እውር ይሁኑ አለ። ቀናቸውን ጨለማ አደረገባቸው። ወገኖች ሆይ መገለጦች በሌሊት ይመጣሉ ወገኖች ሆይ። ስለዚህ ብቻውን እውር አድርጎ መራቸው፣ አመጣቸው፣ ወደ ከተማ አበላቸውና የምትፈልጉት ሰው እዚህ የለም ብሎ በሰላም ሸኛቸው ወገኖች ሆይ። እውር ያደረጋቸው ወገኖች ሆይ መገለጦቹ ሌሊት ነው የሚመጡት ወገኖች ሆይ። የሌሊት ጸሎት በጣም አስፈላጊ ነው። የዳዊት ስራ የተሰራው በሌሊት ነው። የዮሴፍ ስራ የተሰራው በሌሊት ነው። የዳንኤል ስራ የተሰራው በሌሊት ነው ወገኖች ሆይ። ወደ አንበሳ ጉድጓድ የገባው ሌሊት ነው። ማለዳ ጉህ ከመቅደዱ በፊት ዳሪዮስ ሊጠይቀው ሄደ ይላለኝ። ዳንኤል ዳንኤል ሆይ የምታመልከው አምላክ ሊያድንህ ችሏልን? ያለው እንደው ምግብ ሳይበላ ሳይተኛ በማለዳ ጉህ ሲቀድ ሄደ ይላል። ወገኖች ሆይ ዳንኤል መገለጡን ያመጣው ዳንኤል ምዕራፍ 2 ላይ ያለውን መገለጥ ያመጣው ሌሊት ነው። የናቡከደነጾርን ህልሙንም ፍቺውንም ምስሉንም ያመጣው ሌሊት ነው ወገኖች ሆይ። ሌሊት አስደናቂ የእግዚአብሔር ስራ የሚገለጥበት ስራ ነው ወገኖች ሆይ። እግዚአብሔር ላባችሁን ያዕቆብን ያሳደደው ላባችሁን እንዲይዘው ከፈለጋችሁ፣ ቦዔዛችሁን እንዲያፈጥነው፣ ታዳጊያችሁን እንዲያፈጥነው ከፈለጋችሁ፣ የተሰወረውን እንዲገልጥላችሁ ከፈለጋችሁ፣ የትኛውንም ከበባ እንዲበትን ከፈለጋችሁ ወገኖች ሆይ ሌሊታችሁን መቀደስ ያስፈልጋል። ወገኖች ሆይ ለምን የመከራ ቀን ትገፋለህ?
ብርሃን እያለ ለምን በጨለማ ህይወት ዘመን ለምን ያልቃል? 10 ደቂቃ፣ 15 ደቂቃ፣ 20 ደቂቃ፣ አንድ ሰዓት ታጣለህ። ፌስቡክ ላይ፣ ዩቲዩብ ላይ ተጥለን እንውል የለ? ለብዙ ነገር ጊዜ አለን አይደል? ወገኖች ሆይ፣ እባካችሁን በጌታ ፍቅር እኛንን መዋጀት የምንችለው ወገኖች ሆይ፣ ጌታ የተመሰገነው። ሌሊትህን ዋጀው፣ ቀንህ ብርሃን ይሆናል። ሌሊትህን ግዛው፣ ቀኖችህ ይገዙልሃል። ሌሊትህን ስበረው፣ ቀኖችህ የልማት ዘመን ይሆንልሃል። ሌሊትህ ላይ ስትጸልይ ቀኖችህ የምሪት ይሆናሉ፣ የመገለጥ ይሆናሉ። ጌታ የተመሰገነው፣ የብርሃን ይሆናሉ። አውሬው በኃይል የሚንቀሳቀሰው በሌሊት ስለሆነ አንተም ለክፉ የተመቸ ነገር እንዳይኖር ሌሊቱ ምን ታደርገዋለህ? ትገዛዋለህ፣ ትዋጀዋለህ። ቀኖቹ ክፉዎች ናቸውና ምን በሏቸው ይላል? ዋጇቸው ይላል። ጌታ ኢየሱስ ክርስቶስ ማቴዎስ ምዕራፍ 13 ላይ ወንጌልን ሰበከ። ወንጌልን ሰበከና ሕዝቡ ሁሉ በደስታ ተጥለቀለቀ። ከዛም በኋላ ግማሾቹ ግን ወገኖች እንደገና ከወንጌል ወደኋላ አሉ። እንደገና ወደኋላ ልክ ሲጎተቱ፣ እንዴ ጌታ ሆይ፣ ቀን ወንጌል ዘርተህ ነበረ፣ ስንዴ ዘርተህ ነበረ፣ እንዴ ታዲያ እንክርዳዱን ማን ነው እንዲህ ያደረገው ባሉ ጊዜ፣ እንክርዳድ እኮ ተዘርቷል አታይም ባሉ ጊዜ፣ ምሳሌያዊ አነጋገር ወንጌል ሰብከሃል፣ አሁን ግን ያ የሰበከው ወንጌል አልበቀለም፣ እንክርዳድ አነቀው፣ እየወጣ ነበር አነቀው አሉ። እንዴ ሌሊት ክፉ ይሄንን አደረገው አላቸው። ይሄንን ያደረገው ክፉ ነው አላቸው። መጽሐፍ ቅዱስ ጥቂት ትተኛለህ፣ ጥቂትም ታንቀላፋለህ፣ ወንበዴ ድህነት መጥቶ በልጅህና በሚስትህ ፊት ያዋርድሃል ይላል። መኝታ ብታበዛ ድህነትና ወንበዴ መጥቶ በልጆች ፊት በሚስትህ ፊት ያዋርድሃል። ይሄን ነው የሚያደርገው ወገኖች። መጽሐፍ ቅዱስ ምሳሌ 20 ቁጥር 13 ላይ ድሃ እንዳትሆን እንቅልፍን አትውደድ፣ ዓይንህን ክፈት እንጀራን ትጠግባለህ ይላል። በመኝታ ድህነት ነው ያለው። በመኝታ ወገኖች ሆይ መገዛት ነው ያለው፣ ባርነት ነው ያለው። ካላችሁ ጊዜ ላይ 10 ደቂቃ ቁረሱ፣ 20 ደቂቃ ቁረሱ፣ 15 ደቂቃ ቁረሱ። ወገኖች ሆይ በእግዚአብሔር ፍቅር ልንገራችሁ፣ አገልግሎታችሁ፣ ህይወታችሁ፣ life ኣችሁ ወገኖች የተባረከ ይሆናል። ጌታ የተመሰገነ ይሁን። የእግዚአብሔር ቃል ኢዮብ ምዕራፍ 34 ቁጥር 25 ላይ ምን ይላል? ስራቸውን ያውቃል፣ እንዲደቁ በሌሊት ይገለብጣቸዋል ይላል፣ ያደቃቸዋል ይላል። ጌታ የተመሰገነ ይሁን። ጌታ ስራዎችን ሁሉ የሚሰራው መቼ ነው? በሌሊት ነው። ጌታ የተመሰገነ ይሁን። በቀን አይሰራም አላልኩም። ስለ ሌሊት ነው እየተናገርኩ ያለሁት። አንደኛ ነገሥት ምዕራፍ 3 ላይ አንዷ በሌሊት ልጇን ተኝታ ገደለችው። አንዷ በሌሊት ልጇን አስነጠቀች። ወገኖች ሆይ ሌሊት ግን የሚገርም ነገር ነው ወገኖች ሆይ። ከታላቁ ሞዴላችን ከታላቁ ሐዋርያችን የምንማረው የእግዚአብሔር ቃል ሲናገር ማርቆስ ምዕራፍ 1 ቁጥር 35 በሌሊት ሊጸልይ ወደ ተራራ ወጣ ይላል ኢየሱስ ክርስቶስ። ሌሊትም ሲጸልይ አደረ ይላል ማርቆስ ምዕራፍ 6 ቁጥር 12 ላይ። ወገኖች ሆይ ጌታ ኢየሱስ ክርስቶስ ሌሊት የጸሎት ጊዜው ነበረ። ቤትም አልነበረው፣ መኖሪያም አልነበረው። ተራራ ላይ እየሄደ እየጸለየ ነበር። በጣም ኢየሱስ ክርስቶስ እኮ የሚገርም ሕይወት አሳልፎ 33 ዓመት በምድር ላይ ተንከራቶ ዋጋ ከፍሎ የሄደ ሰው ነው ወገኖች ሆይ የሚገርም ነው። እና ወደ ተራራ ሊጸልይ ወጣ ይላል። አንደኛ ነገሥት ምዕራፍ 6፣ አንደኛ ነገሥት ምዕራፍ 1፣ sorry፣ ሁለተኛ ነገሥት ምዕራፍ 1 ቁጥር 6 ላይ ሲናገር ምን ይላልኝ? ሰለሞንም በሌሊት ወደ እግዚአብሔር መስዋዕትን አቀረበ ይላል። መስዋዕትን አቀረበ። ከዛስ ምን ሆነ? በጣም የሚገርመው ያ መስዋዕት እግዚአብሔርን ጠራው። እግዚአብሔር እንዲገለጥ አደረገ። መስዋዕቱ እግዚአብሔርን አንቀሳቀሰው። ወገኖች ሆይ ማርቆስ ምዕራፍ 1:35 ላይ ሌሊት ለጸሎት ተነሳ ይላል ኢየሱስ። ኢየሱስ ለጸሎት ሌሊት ተነሳ ይላል። ሉቃስ ምዕራፍ 17 ቁጥር 34 ላይ ለተዘጋጁ ሰዎች በሌሊት መነጠቅ ይሆንላቸዋል ይላል። መነጠቅ፣ ጌታ የተመሰገነ ነው። ጠላት በሌሊት ጳውሎስን ሊገለው ፈልጎ ነበረ። የሐዋርያት ሥራ ምዕራፍ 9 ቁጥር 24 ላይ በምታነቡበት ጊዜ ሊገሉት ከተማውን ከበቡ ይላል። ጳውሎስን በመንፈስ discern አደረገ። የት? ሌሊት። ከዛ በኋላ በቅርጫት አድርገው በመስኮት አወረዱት ይላል። ከበባው ሌሊት ነበረ፣ ያመለጠውም ሌሊት ነው። ለምን? ሊገሉት እንደሆነ በመንፈስ ተረዳ፣ አወቀ። ወገኖች ሆይ ጌታ የተመሰገነውን። መዝሙረ ዳዊት ምዕራፍ 119:55 ላይ አቤቱ በሌሊት ስምህን አሰብኩ ይላል። በሌሊት ተነስቼ ስምህን አሰብኩ፣ አዳኝነትን፣ ምሕረትን፣ ቸርነትን፣ በጎነትን አሰብኩ ይላል። መዝሙረ ዳዊት ምዕራፍ 119:62 ደግሞ በእኩለ ሌሊት አመሰግንህ ዘንድ ተነሳሁ ይላል። ላመሰግንህ፣ ስምህን ላስብ፣ ልባርክህ ተነሳሁ ይላል። መዝሙር 78 ቁጥር 14 በሌሊት በእሳት ብርሃን መራሃቸው ይላል። እስራኤላውያንን በመገለጥ በሌሊት በመንፈስ ቅዱስ ኃይል በምሪት በመንፈስ ቅዱስ አሰራር ምን አደረጋቸው? መራቸው። ሄደውበት የማያውቁት መንገድ ነው። ሄደውበት የማያውቁት አካሄድ ነው። አሁን ግን በሌሊት ምን አደረጋቸው? መራቸው ይላል። ኢያሱ ምዕራፍ 3 ከዚህ በፊት ሄዳችሁበት መንገዱን ስለማታውቁ ከፊታችሁ ሆኖ ይመራችኋል ይላል። ጌታ የተመሰገነ ነው። ከፊት ሆኖ መራቸው ይላል። ሉቃስ ምዕራፍ 12 ቁጥር 38 ሌሊት በሚመጣ ጊዜ ሲተጉ የሚያገኛቸውን ይሸልማቸዋል ይላል። አያችሁ፣ ይሸልማቸዋል። ለምን? ሲተጉ የሚያገኛቸውን ይላል። አንደኛ ነገሥት ምዕራፍ 3 ቁጥር 5 ላይ ሰለሞን 1000 መስዋዕት በሌሊት አቀረበ ይላል። ለእግዚአብሔር አቀረበ። እግዚአብሔርም ሌሊት መጣና ምን አደርግልህ ዘንድ ትወዳለህ አለው ይላል። ወገኖች፣ የምስጋና መስዋዕት ሲያቀርብ ወገኖች ሌሊት እግዚአብሔር መጣና ምን አደረገው? ምን አደርግልህ ዘንድ ትወዳለህ? ወገኖች ሆይ፣ እስራኤል እስራኤል መሆኗ የታወቀው በዳዊት ጊዜ ነው። ምክንያቱም ሁለተኛ ሳሙኤል ምዕራፍ 5 ላይ በምታነቡበት ጊዜ እስራኤል እስራኤል አይደለም የምትባል የነበረው፣ ኢያቡስ ነበር የምትባል የነበረው። ኢያቡሳውያን ለ527 ዓመት ከተማይቱን በጣም strategic ቦታ ናት፣ ተራራማ ቦታ ናት። ኢያቡስ የምትባለውን ከተማ ይዘዋታል። ነቢያት ያልደፈሯትን፣ ኃያላን ወገኖች ወይ ነገስታት ያልደፈሯትን ከተማ ኢያቡሳውያን ይዘዋታል። እነሱ ደግሞ በጦርነት የታወቁ ናቸው። ዳዊት በነገሰ ጊዜ ግን ያችን ኢያቡስን በጦርነት ያዛት፣ ቀጠራት፣ የዳዊት ከተማ ጽዮን ብሎ ጠራት ይላል። እስራኤል እስራኤል መሆኗ የታወቀው ወገኖች ሆይ በዳዊት ጊዜ ነው። የተስፋፋችው ግን በሰለሞን ጊዜ ነው ወገኖች ሆይ። ወርቁ ሁሉ እንደ ድንጋይ ነበረ ይላል ወገኖች ሆይ። በሀብት በብልጽግና በግዛት የተስፋፋችው በሰለሞን ጊዜ ነው። ይህ ሁሉ ግዛትና ይህ ሁሉ ብልጽግና ይህ ሁሉ ሀብት የመጣው ግን በሌሊት ነው። ምን አደርግልህ ዘንድ ትወዳለህ ሲሉ እኔ ብላቴና ነኝ፣ ህዝቡን እንዴት መምራት እንደምችል አላውቅም፣ እባክህ ጥበብ ያስፈልገኛል ባለው ጊዜ ጥበብንም ሀብትንም ሰጥቻለሁ፣ ከአንተ በፊትም አልተነሱም፣ ከአንተ በኋላም አይነሱም የሚለው መገለጥ የመጣው ሌሊት ነው ወገኖች ሆይ። መስዋዕቱን ባቀረበ ጊዜ ወገኖች ሆይ ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ። የሌሊት ጸሎት በጣም አስፈላጊ ነው። እሺ ስለ ጸሎት አወራን። ታዲያ ጸሎት ብቻ ነው ወይ የሚያስፈልገው ካልን ወገኖች ሆይ ጸሎት ሲደመር ቃሉ ነው። ዝም ብለን መጸለይ ብቻ ሲሆን ሆድ ነው የሚነፋው ወገኖች ሆይ። በምን ታወጡታላችሁ? እግዚአብሔር መገለጥን የሚሰጣችሁ በምን ትናገሩታላችሁ? አንድ ጊዜ አስታውሳለሁኝ፣ አንዲት እህት ጌታን በተቀበለች በሶስተኛው ወር ነው በአራተኛው ወር እግዚአብሔር በጸጋ ስጦታው አይጸጸትም እና የትንቢት መንፈስ መጣባት ማለት ነው። ትዝ ይለኛልና መገለጡን ስታመጣው ትክክል ነው እኮ መገለጡ መጥቶላታል። ግን የእግዚአብሔርን ቃል አታውቅ ስለነበር ምን አለች? በዚህ ጉባኤ ያላችሁ ሁለት ሰዎች የጌታ መንፈስ ይናገረኛል፣ በትዕቢት የተበታችሁ የተወጠራችሁ፣ በቃ ትዕቢታችሁ ሊፈነዳ የደረሰ በትዕቢት የተወጠራችሁ ሁለት ሰዎች አላችሁ፣ ውጡ ይላችኋል ስትላቸው እኔ በሆነ ደነግጣለሁ፣ አልወጣም። ማንም የወጣ የለም። ኋላ አምልኮ መሪ ወጣና ምን አለ? ለጌታ መገዛት ፈልጋችሁ ያቃታችሁ ሰዎች፣ ጌታን የምትወዱ ግን ለእግዚአብሔር መገዛት ያቃታችሁ ሰዎች፣ ሐዋርያ ጳውሎስ መልካምን ማድረግ ስወድ የማልወደውን ክፉ ነገር ሳደርግ እገኛለሁ። እኔ ምን አይነት ጎስቋላ ሰው ነኝ? ለዚህ ለሞት ከተሰጠ ሥጋዬ ማን ይለየኛል እንዳለ፣ መልካም ማድረግ ነው የምፈልገው፣ ግን ሳላውቅ ሥጋዬ ለኃጢአት ይመራኛል እንዳለ፣ እንደዛ ማለቷ ነው ሲል ሁለቱ ሰዎች ወጡ። ወገኖች ሆይ የእግዚአብሔር ቃል በውስጣችን ከሌለ መገለጡ ቢመጣ በምን እናወጣዋለን? ለዚህ እኮ ነው የእግዚአብሔር ቃል በሙላት ይኖርባችሁ ይላል። ከኛ ይልቅ ሰይጣን የእግዚአብሔርን ቃል ያውቃል። ምን ነው እንዳትሉኝ፣ የእግዚአብሔር ቃል ነው እንደዛ የሚለው። ለምን? ከእግዚአብሔር ቃል እየጠቀሰ ነው ጌታ ኢየሱስ ክርስቶስን challenge ያደረገው። ከዘዳግም እየጠቀሰ ከዘጸአት እየጠቀሰ ነው challenge ያደረገው። ዛሬ በእግዚአብሔር ቃል ጠላት ቢመጣብን ብዙዎቻችን አናቅም። በመገለጥ ነው፣ በጸልይልኝ ነው የምንኖረው። ማቴዎስ የት ነው ሲባል እኮ ዘጸአት አካባቢ የሚፈልግ ሰው ነው አሁን ይዘን የምንዞረው። ሉቃስ የት ነው ሲባል ሆሴ አካባቢ የሚፈልግ፣ ወገኖች ሆይ፣ ስንት ዓመት ነው በጌታ? 10 ዓመቴ ነው፣ 8 ዓመቴ ነው፣ 6 ዓመቴ ነው እያለ ማቴዎስ የት እንዳለ የማያውቅ ነው። ጢሞቴዎስ የት እንዳለ የማያውቅ ነው። አለ እንዴ እንደዛ የሚባል የሚሉ ሁሉ አሉ። እንዴ ጢሞቴዎስ የሚባል አለ እንዴ የሚሉ ሁሉ አሉ። አረ እንደዚህ አይነት አለ እንዴ መጽሐፍ ቅዱስ የሚሉ አሉ። ወገኖች፣ አንዳንድ ሰዎች አንድ ጥቅስ ስነግራቸው እንዴ ይሄ ጥቅስ መጽሐፍ ቅዱስ ላይ ነው ያለው ይሉኛል። ወገኖች ሆይ፣ የእግዚአብሔር ቃል በጣም አስፈላጊ ነገር ነው። ምክንያቱም መጽሐፍ ቅዱስ ሲናገር የሐዋርያት ሥራ ምዕራፍ 2 ቁጥር 5 ላይ በጸሎት የተጉ አይሁዳውያን በኢየሩሳሌም ተሰብስበው ነበረ ይላል። በምን የተጉ? በጸሎት የተጉ። የሚገርም ነው። በጸሎት የተጉ ናቸው። ነገር ግን መንፈስ ቅዱስ ወርዶ ሐዋርያትን የበጠበጡት ግን በጸሎት የተጉት ናቸው። በጸሎት የተጉት ናቸው ሐዋርያትን ያሳደዷቸው። ምክንያቱም ጴጥሮስ በጸሎት እያገለገለ ነገር ግን በጸሎት ብቻ ሳይሆን ቃሉን እየጠቀሰ ነበር እያጸለየ የነበረው። ለምን? መንፈስ ቅዱስ ከመውረዱ በፊት ሐዋርያት ሥራ ምዕራፍ 1 ላይ እንደምታውቁት ልክ አንድ ሰው አለና ጴጥሮስ ልክ በሚናገርበት ጊዜ ያለው ምንድን ነው? የሐዋርያት ሥራ ምዕራፍ 1ን ጠቀሰና ይሁዳ ወደ ገዛ ምድሩ ሄዷል። ስለዚህ አንድ ሰው አንድ ሐዋርያ በመካከላችን መጨመር አለበት ብሎ ወገኖች ሆይ የተናገረው ጴጥሮስ ከቃሉ ጠቅሶ ነው። ከመዝሙረ ዳዊት ጠቅሶ ነው። ለምን? በብሉይ ኪዳን አብዛኛውን ነገር ይደረግ የነበረው ማንኛውንም ነገር በዕጣ ነው። ለምሳሌ ዮናስ ወደ ባህር የተጣለው በምንድን ነው? በዕጣ ነው። እስራኤላውያን መሬት የተከፋፈሉት በምንድን ነው? በዕጣ ነው ወገኖች። ታዲያ ጴጥሮስ ምን አለ? ከመዝሙረ ዳዊት 16 ላይ ጠቀሰና በይሁዳ ምትክ አንድ ሰው መምረጥ አለብን። ጌታ ኢየሱስ ክርስቶስ ከመጣ ጀምሮ ከመጥምቁ ዮሐንስ ጥምቀት ጀምሮ እስከ ስቅለቱ ድረስ የነበረ ሰው አንድ ሰው መመረጥ አለበት ብሎ በዕጣ ብሎ መዝሙረ ዳዊትን ጠቅሶ የተናገረው ወገኖች ጴጥሮስ ነው። እነዛ በጸሎት የተጉ ናቸው። ነገር ግን ከተማውን ምን ያደርጉ ነበር? ይበጠብጡ ነበር። ጌታ ኢየሱስ ክርስቶስ በምድር ላይ 40 ቀን ነው የነበረው። ከዛ ሄደና 10 ቀን፣ 40 ሲደመር 10፣ በ50ኛው ቀን መንፈስ ቅዱስ ወረደ። ታዲያ 10ሩን ቀን በግንባራቸው ተደፍተው አይደለም ያሳለፉትኝ። ጴጥሮስ ከብሉይ ኪዳን እየጠቀሰ ቃሉን ያደርጋቸው ነበር፣ ያስተምራቸው ነበር። ስለ ይሁዳ እንደተጻፈ ብሎ ከመዝሙረ ዳዊት ጠቀሰ። እሱ ብቻ አይደለም። ልክ መንፈስ ቅዱስ ሲወርድ ከኢዩኤል ምዕራፍ 2 ላይ ጠቀሰ። ምን አለ? በመጨረሻው ዘመን ከመንፈሴ አፈሳለሁ ተብሎ እንደተጻፈ በልጆቼ ላይ ከመንፈስ ቅዱስ አፈሳለሁ እንዳለ ሴቶችም ወንዶችም እናቶችም አባቶችም ሕልምን እንደሚያልሙ፣ ራእይን እንደሚያዩ፣ መገለጥን እንደሚቀበሉ ያ ነው አሁን የተፈጸመው ብሎ ነው የተናገረው። ከኢዩኤል ጠቀሰ። የእግዚአብሔርን ቃል ያውቁ ነበር ወገኖች ሆይ። መንፈስ ቅዱስ ከወረደ በኋላ በእርግጥ ዕጣ የሚባል ነገር የለም። የሐዋርያት ሥራ ምዕራፍ 13 ላይ እንደምናነበው በዕጣ አይደለም። ሐዋርያ ጳውሎስና በርናባስ የተመረጡት በዕጣ አይደለም፣ በመንፈስ ቅዱስ ነው። ለመረጥኳቸው ሥራ ለዩልኝ አለ በነቢያቶች በኩል። ነገር ግን ከዛ በፊት ሁሉ ነገር በምንድን ነበር ይደረግ የነበረው? በዕጣ ነበረ ይደረግ የነበረው። አዲስ ኪዳን ግን በዕጣ አይደለም፣ በዕጣ አይደለም፣ በጸሎት ነው፣ በመገለጥ ነው ወገኖች ሆይ። ከመዝሙር 16 ጠቀሰና ስለ ሞቱ ስለ ትንሣኤው ወገኖች ሆይ እናውቃለን የሚሉትን እነዚህ ፈሪሳውያን የሚባሉትን፣ ሰዱቃውያን የሚባሉትን፣ ጸሐፍት የተባሉትን፣ መርማሪ የተባሉትን ሁሉ ወገኖች ሆይ እነ ሐዋርያት በጸሎትም የተጉ ናቸው፣ በእግዚአብሔርም ቃል የተሞሉ ናቸው። ኤሊሁ ምንድን ነው ያለው? እናንተ ሶስታችሁ ስትናገሩ ሰማኋችሁ፣ አንድ የሚረባ ነገር አልተናገራችሁም። እኔ ግን በተሃ በወይን ጠጅ በአዲስ አቅማዳ ተመልቶ ሊፈነዳ እንደደረሰ የእግዚአብሔር መንፈስና ቃሉ ሞልቶኛልና በቃ አሁን ዝም በሉ አለ። ልክ ኤሊሁም መናገር ሲጀምር እግዚአብሔር መናገር ጀመረ። በሶስቱ ውስጥ እግዚአብሔር አልነበረም። ልክ ኤሊሁም መናገር ሲጀምር ከኤሊሁም ቀጥሎ እግዚአብሔር መናገር ጀመረ። ወገኖች እነዚህም አይሁዳውያን በጸሎት የተጉ ናቸው። በጣም በጸሎት በጣም የተጉ ናቸው። ቃሉ ግን አልነበራቸውም። ስለዚህ ይበጠብጡ ነበር፣ ይረብሹ ነበር። ወገኖች ሐዋርያትን ያሳድዱ ነበር። ስለዚህ ጴጥሮስ ተነሳና ከመዝሙረ ዳዊት 16 ላይ ጠቅሶ ስለ ሞቱና ስለ ትንሣኤው ሲናገር ከኢዩኤል ምዕራፍ 2 አንስቶ ስለ መጨረሻው ዘመን በተናገረ ጊዜ ወገኖች ሆይ እነዛ እኛ አለን ብለው በትዕቢት የተነፉ ሰዎች ሁሉ በሙሉ እጃቸውን ሰጡ። 3000 ሰዎች ወደ ጌታ መጡ። ወገኖች ሆይ በሚቀጥለው ጊዜ ደግሞ 5000 ሰው ወደ ጌታ መጣ። ወገኖች ሆይ፣ ጸሎት በጣም አስፈላጊ ነው። በጣም በጣም አስፈላጊ ነው። የነገርኳችሁ ስለ ሌሊት ጸሎት ነው ወገኖች ሆይ። ይሄ የሌሊት ጸሎት ግን ምን ያስፈልገዋል? የእግዚአብሔር ቃል ያስፈልገዋል። የእግዚአብሔር ቃል በጣም አስፈላጊ ነገር ነው። ሐዋርያ ጳውሎስ ሮሜ ምዕራፍ 1 ላይ ሲናገር ምን አለ? እናንተ እየጸለያችሁ ትጠብቁኛላችሁ አላቸው። እኔ ደግሞ ቃሉን ይዤ እመጣለሁ አለ። ቃሉ ሲመጣ ከጸሎቱ ጋር ሲዋሃድ ኃይል ይፈጠራል አላቸው። እንደ ድማሚት ይፈነዳል አላቸው። ወገኖች ሆይ፣ ጸሎት ብቻ ማለት ወጥ ማለት ነው። ቃሉ ብቻ ማለት ደግሞ እንጀራ ብቻ ማለት ነው። ወገኖች ሆይ፣ ሁለቱ ያስፈልጋል። ለመዋጥ ሁለቱ አንድ ላይ ያስፈልጋል። ወገኖች ሆይ፣ የጠላትን ስራ ለማፍረስ፣ የእግዚአብሔርን ስራ ለመስራት ወገኖች ሆይ፣ የእግዚአብሔርም ቃል ያስፈልጋል፣ ጸሎትም ያስፈልጋል። በጸሎት የተጉ አይሁዳውያን ይላል የእግዚአብሔር ቃል። በጸሎት የተጉ አይሁድ ይላል። ነገር ግን ምን አደረጉ? ወደ ሕይወት ግን አልመጡ። ተሰብስበዋል፣ መስክሮላቸዋል። የእግዚአብሔር ቃል ሲናገር በጸሎት የተጋው ሐናንያ አለና ወደ ጳውሎስ ጋር ሂድና ጸልይለት አለ ይላል። ይታወቃል በጸሎት እንደሚተጉ፣ ቃሉ ግን የላቸውም። ሐዋርያት ግን ጸሎትም አላቸው፣ ቃሉም አላቸው። የሐዋርያት ሥራ ምዕራፍ 4 ላይ ለምን ይህንን አደረጋችሁ ብለው በጠየቋቸው ጊዜ ሐዋርያትን ይዘው ከቃሉ እየጠቀሱ ነው የነገሯቸው። ቃሉን ነው እየገለጡ የነገሯቸው ወገኖች ሆይ። ለማን? ለሃይማኖት መሪዎች። እንደ እነዚህ ያልተማሩ የገሊላ ሰዎች አሳ ማጥመድ ብቻ የሚያውቁ እንዴት ከየት አመጡት ሁሉ እያሉ እስኪደነቁ ድረስ እነዚህ በጣም በቃ ከነጭ አዝሙድ፣ ከከሙን፣ ከቅርንፉድ ወገኖች ሆይ፣ ጤፍ ከሚያክል ነገር ስንት ስንተኛው አስራት ለእግዚአብሔር እንደሚገባ የሚከፋፍሉትን እነሱን በእግዚአብሔር ቃል ዜሮ አደረጓቸው እስኪደነግጡ ድረስ ወገኖች ይሄን ነው ያሏቸው። የሐዋርያት ሥራ ምዕራፍ 6 ላይ በምግብ ምክንያት መከፋፈል መጣ። ተከፋፈሉ። በቃ ከሌላ አገር የመጡ፣ ከግሪክ ሀገር የመጡ ሴቶች መበለቶች እኛን እኮ ረሱን፣ እያስተናገዱን አይደለም፣ ምግብ እየሰጡን አይደለም፣ ተዘነጋን፣ ምንድን ነው እኛን የማትመለከቱን አሉ። ወገኖች ጴጥሮስ ብድግ አለና ምን አለ? እኛ አለ ለቃሉና ለጸሎት ነው፣ ለምግብ አይደለም አለ። ወገኖች ሆይ፣ ታዲያ እንደዛ ሲል እኛ እንጸልያለን፣ እኛ ቃሉን እናመጣለን፣ ግን የምግብ ነገር ልናይ አንፈልግም፣ ወደዛ ዞር በሉ አላለም። ዋጋ ከፍለው ጸልየው ያመጡትን ሕዝብ ወገኖች ወደዛ ዞር በሉ አላለም በፍጹም። ምክንያቱም በጣም አስፈላጊ ነገር ስለሆነ ወገኖች ሆይ፣ የዛሬ ስራችን ሐዋርያት በሙሉ ወገኖች ሆይ የጻፉትን በምንመለከትበት ጊዜ ዝም ብላችሁ ወንጌላቸውን ዝም ብላችሁ ተመልከቱ፣ መልእክታቸውን ተመልከቱ። በጣም ብዙ ውጊያ ነበረባቸው። ለምን? መልእክቱን በምናነብበት ጊዜ ባካችሁ ተስማሙ፣ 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 ተስማሙ የሚል ይበዛዋል። ጥበብ ያላቸው፣ መንፈስ የሞላባቸው፣ መልካም ምስክርነት ያለባቸውን ሰዎች አምጡና እኛ እንሾምላችኋለን። እኛ ግን የቃሉ አስተማሪ ነን፣ የጸሎቱ አስተማሪ ነን አለ ጴጥሮስ። ከየት ነው የጠቀሰው? አያችሁት? ከቃሉ ነው። እኛ ለጸሎት ነው የተጠራነው፣ ለቃሉ ነው። ነገር ግን የምግቡን ነገር ዞር በሉ አይደለም ያለው፣ መንፈስ ያለባቸውን ነው ያለው። ወገኖች ሆይ፣ በአቦ ሰጠኝ አይደለም የተመረጡት፣ መንፈስ ያለባቸውን። የሐዋርያት ሥራ ምዕራፍ 6 ቁጥር 4 ላይ ዝም ብሎ አይደለም ወገኖች ሆይ፣ የእግዚአብሔር ቃልና ጸሎት የተያያዘ ነገር ነው። ሐዋርያት በጸሎት ራሳቸውን በመንፈስ ቅዱስ ከሞሉ በኋላ በእግዚአብሔር ቃል ነበር ወንጌልን ይደርሱ የነበረው። ምክንያቱም የእግዚአብሔር ቃል የሐዋርያት ሥራ ምዕራፍ 8 ቁጥር 2 ላይ በጸሎት የተጉ እስጢፋኖስን ቀበሩት ይላል። የተጉ ወገኖች ሆይ፣ ጌታ ኢየሱስ ክርስቶስን በሉቃስ 18 ላይ ስለ ጸሎት ትጋት ሲናገር ምን አለ? ሁልጊዜ በጸሎት እንዲተጉ ይህንን ምሳሌ ተናገረ ይላል። አያችሁ፣ ለምንድን ነው ያንን? ከዛ አመፀኛ ዳኛውን ይጠቅሳል። አመፀኛውን ዳኛ ምን ብሎ ይጠቅሰዋል? አንድ በከተማ ውስጥ እግዚአብሔርን የማይፈራ ሰውንም የማያፍር አመፀኛ ዳኛ ነበረ እና አንድ ሴት ስለ ችግሬ እባክህ ፍረድልኝ እያለች ሌትም ቀንም መግቢያ መውጫ አሳጣችው። መግቢያ መውጫ፣ ምሳ ሰዓት ላይ እዛው ናት፣ ቁርስ ሰዓት ላይ እዛው ናት፣ ማለዳ እዛው ናት፣ ማታ እዛው ናት። በቃ ፋታ አሳጣችው። እግዚአብሔርን ባልፈራ ሰውንም ባላፍር ስለነዘነዘችኝ ብቻ እፈርድላታለሁ ብሎ ፈረደላት ይላል ወገኖች። ታዲያ ስለ ትክክለኛ ሰዎች፣ ስለሚጸልዩ ሰዎች ዛሬ አንድ ቀን ጸልየን ጸሎታችን ለምንቀይር፣ ሁለት ቀን ጸልየን ወይ አንድ ዓመት ጸልየን ጸሎታችን ለምንቀይር ሰው ሳይሆን ችክ ላሉ ሰዎች፣ ችክ በቃ እምቢ ላሉ ሰዎች እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል የሚለው ቃል የተነገረው ወገኖች በትጋት ስለሚጸልዩ ሰዎች ነው። ያቺ ሴት የተቀደሰውን ለውሾች አይሰጥም አላት። ምንድን ነው ያላት ጌታ ኢየሱስ? ውሻ ነው ያላት። የአሜሪካ ሰዎች ቢሆን ለ lawyer ወይ ለዳኛ ይነግርና ፍርድ ቤት አቆመሃለሁ፣ ከሳለሁ ምናምን ነው። ውሻም በለኝ ምንም በለኝ እኔ ምንም አይመለከተኝም። እኔ የሚያስፈልገኝ ፈውስ ነው የሚያስፈልገኝ። ውሾችም ከቤቶች የወደቀውን ፍርፋሪ ነው የሚበሉት ባለችው ጊዜ በእስራኤል ዘንድ እንዲህ አይነት እምነት አላገኘሁም አለ ጌታ ኢየሱስ ክርስቶስ። ሁለት ጊዜ ነው የተደነቀው። አንዱ የተደነቀው በዚህች ሴት ነው። ሁለተኛው በመቶ አለቃው ነው የተደነቀው። ወገኖች በጣም የሚገርመው ፈውሷን ሰጣት። በጣም የሚገርም ነገር። ስለዚህ በጸሎት የተጉ አይሁዳውያን እስጢፋኖስን ምን አደረጉት? ቀበሩት ይላል። እሱ ብቻ አይደለም። የሐዋርያት ሥራ ምዕራፍ 8 ቁጥር 4 ላይ ፊልጶስ ወደ ሰማርያ ወርዶ ወንጌልን ሰበከላቸው ይላል። በመንፈስ ቅዱስ ተሞልቷል ወገኖች። አንዱ ዲያቆን እሱ ነው። ነገር ግን ልክ እንደ ኤሊሁም በመንፈስ ቅዱስ ጠቅጠቅ ብሎ የተሞላ ነው። ነገር ግን ቃሉ አለ። ወርዶ ወደ ሰማርያ ወንጌልን ሰበከ። ወንጌል ሰበከና በጣም ብዙ ሟርተኞች፣ ጠንቋዮች፣ ደጋሚዎች፣ አስማተኞች ተመቱ። ሲሞን ሁሉ ያ የከተማው ጠንቋይ እግዚአብሔር እየተባለ የሚጠራው ሲሞን ሁሉ በክርስቶስ አመነ። ሐዋርያት መጥተው ደግሞ እነ ጴጥሮስ ደግሞ ስለ መንፈስ ቅዱስ ነገሯቸውና ጸለዩላቸው። ወገኖች ሆይ የሐዋርያት ሥራ ምዕራፍ 10 በጣም የምናውቀው በጣም የተወደደው ችግረኞችን የሚረዳ ቆርኔሌዎስ በጣም የሚረዳ የሚመጸውት ችግረኞችን የሚረዳ ጌታን የሚወድ ጌታን የሚከተል። አይሁዳውያን ብዙ ጊዜ በ9 ሰዓት ላይ ጸሎት አላቸው፣ የታወቀ ነው። ልክ እንደ አይሁድ በ9 ሰዓት የመጸለይ ልማድ የነበረው አሕዛብ ነው። የጸሎት ግን ልምድ አለው ወገኖች፣ ግን ቃሉ አልነበረውም። ቃሉ አልነበረውም ወገኖች። ጸሎት ብቻ ሳይሆን ከቃሉ ጋር አንድ ላይ ማዋሃድ አለብን። ቃሉ አልነበረውም። ስለዚህ መልአኩ መጣና ጸሎትህ ተሰምቷል፣ ምጽዋትህም አድርጓል፣ ነገር ግን የእግዚአብሔር ቃል ያስፈልግሃል አለው። እሱ እንዳይናገር አይችልም። ምክንያቱም የደህንነት ቃል የተነገረው ለአማኞች እንጂ ለመላእክታን አይደለም። እሱ መናገር አይችልም። ስለዚህ ጴጥሮስን ከስምዖን ከቁርበት ፋቂው ቤት ጥራውና ወንጌልን ይነግርሃል አለው። ይጸልይ ነበር፣ ቃሉ ግን አልነበረውም። ስለዚህ ጸሎት ማለት ሰው ከእግዚአብሔር ጋር የሚነጋገርበት እግዚአብሔርም ከሰው ጋር የሚነጋገርበት ማለት ነው። እኛ ብቻ የምናነበንብበት ሳይሆን እሱም የሚናገርበት የምናደምጥበት ማለት ነው። ሁለተኛ ጸሎት በቃሉ መሰረት መታገዝ አለበት። ቃል ያስፈልገናል ወገኖች ሆይ። በጣም ብዙ ችግር አሁን እየተፈጠረ ያለው በዚህ ነገር ነው ወገኖች ሆይ። የእግዚአብሔርን ቃል ስለማናቅ ዝም ብሎ ግው በዚህ ደግሞ በዚህ ግው ደግሞ በዛ ዝም ብሎ ሲመጣ ደግሞ ግው። ወገኖች ሆይ በቃሉ መታገዝ አለበት። ቁጭ ብለን እንደ ቤሪያ ሰዎች የእግዚአብሔርን ቃል ማጥናት ያስፈልጋል። ወገኖች ሆይ በቃሉ ላይ የተመሰረተ ሰው ማዕበል ቢመጣ ችግር ቢመጣ አይናወጥም። ለምን? በአለቱ ላይ ተመስርቷልና ይላል ማቴዎስ ምዕራፍ 7 ላይ። በአሸዋ ላይ የተመሰረተ ቃሉ የሌለውስ ነፋስ ይመጣል፣ ጎርፍ ይመጣል፣ ችግር ይመጣል፣ መከራ ይመጣል፣ የሆነ ነገር ይመጣል፣ ተጠርጎ ይሄዳል። ስለዚህ ልንጠነቀቅ ያስፈልጋል። የእግዚአብሔር ቃል ያስፈልገናል። ሶስተኛ ጸሎት ስለ ሌሎችም መቃተት ነው፣ ለሌሎችም መድረስ ነው ወገኖች ሆይ። ምክንያቱም ሮሜ ምዕራፍ 8 ቁጥር 26 ላይ መንፈስ ቅዱስ በእናንተ ውስጥ ሆኖ በማይነገር መቃተት ስለ እናንተ ስለ ሌሎች ይማልዳል ይላል። ይማልዳል፣ ይቃትታል። ወገኖች ሆይ መንፈስ ቅዱስ በእናንተ ውስጥ ሆኖ ስለ ሌሎች ይጮሃል። ወገኖች ሆይ ይሄንን ልናስብ ያስገባል። አንድ ሰው ወደ ውስጣችሁ ከመጣ ወገኖች ሆይ ስለዛ ሰው ልንጸልይ ልንማልድ ያስፈልጋል። ዝም ብሎ አንድ ሰው ወደ እናንተ ሊመጣ አይችልም ወገኖች ሆይ ሊመጣ አይችልም። ምን ልታረጉ ይገባል? ልክ ሲመጣ በእግዚአብሔር ፊት ልታቀርቡት ያስፈልጋል። አንድ ቀን ያያችሁት ሊሆን ይችላል። አንድ ቀን ፊቱን ያዞረባችሁ ሊሆን ይችላል። የጠላችሁ ሊሆን ይችላል። ያሳደዳችሁ ሊሆን ይችላል። ዋጋ ያስከፈላችሁ ሊሆን ይችላል። የማታውቁት ሰው ሊሆን ይችላል። ወደ ውስጣችሁ ሊመጣ ይችላል። መንፈስ ቅዱስ ሊያመጣው ይችላል። ያን ጊዜ በጌታ ፊት ትጸልያላችሁ። እግዚአብሔር እናንተ እንድትጸልዩለት ፈልጓል ማለት ነው። ካለበት መከራ፣ ካለበት ችግር፣ ካለበት ነገር እንዲወጣ መንፈስ ቅዱስ ወደ እናንተ አምጥቶታል። ለዛ ሰው እንማልዳለን። ጌታ የተመሰገነ። ጸሎት ስለሌላው መማለድ ነው። የሐዋርያት ሥራ ምዕራፍ 7 ቁጥር 49 እስጢፋኖስን ሲወግሩት ምን አለ ይላል? የሚያደርጉትን አያውቁምና ይቅር በላቸው አለ ይላል። በጣም የሚገርም ነገር ነው።
በጣም ይሄ ቃል ሁልጊዜ በጠቀስኩት ቁጥር ይገርመኛል። ምክንያቱም እንደሆነ ታውቃላችሁ፣ ይሄንን ቃል የተናገረው ጌታ ኢየሱስ ክርስቶስ ነው መስቀል ላይ ሆኖ። ልክ እስጢፋኖስ ይሄንን ቃል ጌታ ኢየሱስ ክርስቶስ የተናገረውን ቃል የደገመ እስጢፋኖስ ብቻ ነው ወገኖች ሆይ። ጌታ ኢየሱስ ክርስቶስ በየትኛውም ቦታ ላይ ተቀምጦ ነው የምናየው። ስራውን ጨርሶ ሄደና ተቀመጠ ነው የሚለው። ልክ እዚህ ቦታ ላይ ግን ጌታ ኢየሱስ ክርስቶስ እስጢፋኖስን ሊቀበለው ቆመ ይላል። ለምን? ጌታ ኢየሱስ ክርስቶስ ያደረገውን የደገመ ቢኖር እስጢፋኖስ ስለሆነ እንዲህ አይነቱን ሰማዕት ተቀምጬ አይደለም የምቀበለው ቆሜ ነው አለና ለእስጢፋኖስ ቆመ ይላል። በአብ ቀኝ በኩል ቆሞ አየዋለሁ አለ ራሱ እስጢፋኖስ። ቆሞ welcome አለው። Welcome ብሎ ተቀበለው። ለምን? የሚያደርጉትን አያውቁምና ይቅር በላቸው አለ። ይሄ ጸሎት ተሰምቷል አልተሰማም? ተሰማ። ስለተሰማ ይሄ ወገኖች ሆይ ልክ 7:49 ላይ ነው የሐዋርያት ሥራ የተካሄደው። ነገር ግን የሐዋርያት ሥራ ምዕራፍ 9 ቁጥር 1 ላይ ማን በክርስቶስ አመነ? ታላቁ ሐዋርያ ከአዲስ ኪዳን ወገኖች ሆይ ከመልእክቶች 50%ቱን የጻፈ ወገኖች ሆይ አርሜኒያ፣ ሃንጋሪ፣ ቱርክ የሚባሉትን የአውሮፓ የአፍሪካ አገሮችን በወንጌል የደረሰ ከሐዋርያት ይልቅ ደከምኩ ያለ ወገኖች ሆይ ታላላቅ ስራዎችን የሰራ ወገኖች ሆይ ሙስሊሞች ከጌታ ከኢየሱስ ክርስቶስ ይልቅ የሚጠሉት ሐዋርያ ጳውሎስን ነው። ለምን እንደሆን ታውቃላችሁ? እኔ ሙስሊም ስለነበርኩ አውቃለሁ። በቀትር በጂኒ ተመታ፣ ሰይጣን መታው። እንደተለከፈ ውሻ ዝም ብሎ እዛም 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 እየሄደ ይህን ወንጌል የሚባለውን ነገር ሁሉ በሰው ሁሉ ላይ አዳረሰ ይላሉ። እንደዛ ነው። ሌትም ቀንም ረፍት አልነበረውም ወገኖች ሆይ። ታዲያ የእስጢፋኖስ ጸሎት ነው ይሄንን ያደረገው ወገኖች ሆይ። ጌታ የተመሰገነ ይሁን። ኢዮብ ስለ ወዳጆቹ በጸለየ ጊዜ ይላል ኢዮብ ምዕራፍ 42 ቁጥር 10 ላይ ስለ ወዳጆቹ፣ ወዳጆቹ ነበሩ፣ በእውነት ወዳጆቹ ነበሩ እንደዛ ያደከሙት። ነገር ግን ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮውን እጥፍ አድርጎ መለሰለት ይላል። ጌታ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ወንጌልን በሚሰብክበት ጊዜ ዮሐንስ ወንጌል ምዕራፍ 4 ላይ ምን ይላል? ሂዱ ዞር በሉ እንዳይላቸው አይባልም። ስለዚህ ምን አላቸው? እሱ አንድ ትልቅ ስራ ሊሰራ ነው። ሂዱ ምሳ ገዝታችሁ ኑ አላቸው። እነሱ ምሳ ሊገዙ ሲሄዱ እሱ ከዛች ከሰማርያዊት ሴት ጋር ቁጭ ብሎ ያወራታል። አጠጭኝ ይላታልኝ። እንዴት አንተ ከኛ ውሃ ትጠጣለህ? ከዛ በኋላ እኔ የምሰጥሽ ውሃ ለዘላለም የማያስጠማ ነው፣ እስቲ ታዲያ ስጠኝ። ከዛ በኋላ ይሄን ከማድረጌ በፊት አምስት ባሎች ሲላት ደነገጠች። ከዛም በኋላ ጉዴን የነገረኝ ብላ ወደ ከተማ ሄዳ ከተማውን ሁሉ በወንጌል ሰብስባ ስትመጣ ሕዝብ ተሰብስቧል። ሐዋርያት ደረሱ። በል አሁን እንግዲህ ምሳን ብላ አሉት። በልቻለሁ አለ። አይ በግድ የለም በቃ ሰው አምጥቶለት ነው ማለት ነው ባሉ ጊዜ ወገኖች ሆይ ዋናው ምግቤ አላቸው የሰው ደህንነት ነው፣ የሰው ሕይወት ነው፣ የሰው መዳን ነው። የእኔ ምግብ እሱ ነው፣ አብ የሰጠኝን ፈቃድ መፈጸም ነው አላቸው። ወገኖች ሆይ ከምሳ ሕይወት ይበልጣል ነው ያላቸው። ከኑሮ ሕይወት ይበልጣል ነው ያላቸው። ከኑሮ ወንጌል ይበልጣል ነው ያላቸው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ዓይናችንን ያብራልን። ስለዚህ ዛሬ ያወራኋችሁ ምንድን ነው የተነጋገርነው? የሌሊት ጸሎት። ሌሊት ሟርተኞች፣ ደጋሚዎች፣ አስማተኞች፣ መተተኞች፣ ጠንቋዮች፣ እርኩሰት፣ ክፋት፣ አመፅ፣ ግድያ ሌሊት ላይ ነው የሚሰለጥነው። በጣም ብዙ መገለጦች ደግሞ የመጡት ደግሞ ሌሊት ነው። በዝርዝር ነግሬያችኋለሁ ወገኖች። ሌሊታችንን ልንዋጀው ያስፈልጋል። ሌሊታችሁን ስትዋጁት ቀናችሁ ይዋጃል፣ ዘመናችሁ ይዋጃል፣ ዓመታችሁ ይዋጃል፣ ወራችሁ ይዋጃል፣ ጤናችሁ ይዋጃል፣ life ኣችሁ ይዋጃል፣ ህይወታችሁ ይዋጃል። 10 ደቂቃ፣ 15 ደቂቃ፣ 20 ደቂቃ፣ አንድ ሰዓት የአጋንንትን መንጋ ይበትናል ወገኖች ሆይ። በእኩለ ሌሊት ይላል መጽሐፍ ቅዱስ በዝርዝር እንደነገርኳችሁ ሌሊታችሁን ዋጁት። እግዚአብሔር አምላክ ይባርካችሁ። ዘመናችሁ ሁሉ የተባረከ ይሁን። ለሌላው ሁሉ አድርሱልኝ። እወዳችኋለሁ። ሻሎም።